ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን መኮንን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ክብር ለኢየሱስ ይሁን። ዛሬ ደግሞ ትንሽ ከወትሮ ለየት ባለ መልኩ ተከታታይነት ያለው መልእክት ክፍል 1፣ ክፍል 2፣ ክፍል 3 እያለ የሚቀጥል መልእክት ከእግዚአብሔር ቃል ይዤላችሁ መጥቻለሁኝ። እግዚአብሔር በረዳኝ መጠን ደግሞ ከዚህ በኋላ እንደዚሁ በየዕለቱ የሚለቀቁ በዚህ በዩቲዩብ ቻናል፣ አሁን እየተመለከታችሁበት ባለው የዩቲዩብ ቻናል በየዕለቱ ማለዳ ማለዳ የሚለቀቁ ተከታታይ መልእክቶችን ላቀርብላችሁ ዝግጅቴን እያጠናቀቅኩኝ ይገኛለሁ። እንግዲህ ዛሬ ክፍል 1 ነው የእግዚአብሔርን ቃል የማካፍላችሁ ማለት ነው። ስለዚህ ተከታታይነት ያላቸውን መልእክቶች አንዱም ሳይቋረጥባችሁ እንድታገኙ subscribe ማድረጋችሁን እንደገና የደውል ምልክቷን መጫናችሁን እርግጠኞች እንድትሆኑ በጌታ ፍቅር አሳስባችኋለሁ። እንደገና ደግሞ ለምትወዷቸው ይህ መልእክት እንዲያመልጣቸው አልፈልግም፣ ቢያገኙት መልካም ነው ለምትሉ ሰዎች share አድርጋችሁ ደግሞ አብረን እንድናገለግል በጌታ ፍቅር ጠይቃችኋለሁ ማለት ነው። ክብር ለኢየሱስ ይሁን። የማካፍላችሁ መልእክት የእግዚአብሔር እረኝነት በሚል ርዕስ ነው። ክብር ለኢየሱስ ይሁን። እግዚአብሔር እረኛችን ነው። ሃሌሉያ። የምናመልከው አምላክ እግዚአብሔር አምላካችን ብቻ አይደለም። ክብር ለኢየሱስ ይሁን። በዙፋኑ ላይ ተቀምጦ እኛ አምልኮ የምናመጣለት እሱ አምልኮ የሚቀበል አምላካችን ብቻ ሳይሆን በዚህ ክፍል ውስጥ በስፋት በጥልቀት እንደምንከታተለው እግዚአብሔር እረኛችን ነው። ክብር ለኢየሱስ ይሁን። እግዚአብሔር እረኛሽ ነው። እግዚአብሔር እረኛዬ ነው። እግዚአብሔር እረኛህ ነው። ሃሌሉያ። ለዚህ መነሻ ክፍል የምናደርገው መዝሙር በቅንፍ 23 ላይ ያለውን ሁላችሁም የምታውቁትን የመጽሐፍ ቅዱስ ክፍል ነው። ጥቂት ጥቂት ደቂቃዎችን ነው እያንዳንዱ ክፍል የሚይዘው። ስለዚህ ተከታታይነት ያለው መልእክት ስለሆነ አብራችሁኝ እንድትዘልቁ በጌታ ፍቅር ጋብዣችኋለሁ። እጅግ በጣም እወዳችኋለሁ። እንደዚህ ይላል መዝሙር 23 ከቁጥር 1 ጀምሮ ያለውን የእግዚአብሔር ቃል ክፍል አነባለሁኝ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። ክብር ለኢየሱስ ይሁን። ሲጀምር ክፍሉ ርዕሱ ለዚህ ክፍል የተሰጠው ርዕስ የዳዊት መዝሙር ይላል። ዳዊት የዘመረው መዝሙር ነው። ዛሬ ዳዊት የዘመረውን ዝማሬ እኛም ደግሞ ተቀብለን የኔ ዝማሬ፣ የአንቺ ዝማሬ፣ የአንተ ዝማሬ ይሆናል ማለት ነው። ክብር ለኢየሱስ ይሁን። ምን ብሎ ይጀምራል ክፍሉ? እግዚአብሔር እረኛዬ ነው ብሎ ይጀምርና በእግዚአብሔርም ቤት ለዘላለም እኖራለሁ ብሎ ይጨርሳል። ክብር ለኢየሱስ ይሁን። በጣም ይደንቀኛል ይህንን ክፍል ሳነበው እግዚአብሔር እረኛዬ ነው ብሎ ጀምሮ በእግዚአብሔርም ቤት ለዘላለም ምን እላለሁ ይላል፣ እኖራለሁ። ሃሌሉያ። ታውቂያለሽ፣ እግዚአብሔር እረኛሽ ነው። ታውቃለህ፣ እግዚአብሔር እረኛዬ ነው። ታውቃለህ፣ እግዚአብሔር እረኛ ነው። ምን ያህል እረፍት የሚሰጥ ነገር ነው። ክብር ለኢየሱስ ይሁን። እግዚአብሔር እረኛዬ ነው። ሃሌሉያ። ስለ እግዚአብሔር እረኝነት መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። መልካም እረኛ እኔ ነኝ ይላል ጌታ ኢየሱስ ሲናገር፣ መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። እግዚአብሔር እረኛ ብቻ ሳይሆን ምን አይነት እረኛ ነው? መልካም እረኛ ነው። እረኛ የሚለውን ቃል እንግዲህ ጠባቂ ብለን ልንወስድ እንችላለን። እረኛ የሚለውን ቃል መሪ ብለን ልንወስድ እንችላለን። እግዚአብሔር እረኛዬ ነው ብለን ስንል እረኛ የሚለውን ቃል መጋቢ ብለን ልንወስድ እንችላለን። እረኛ የሚለውን ቃል ደግሞ ኃላፊነት የሚወስድ አካል። ታውቃላችሁ፣ በጎችን እረኛው ከበረት ይዟቸው ሲወጣ የበጎቹ ሙሉ ኃላፊነት ያለው እረኛው ላይ ነው። በጎቹ የሚፈልጉት እረኛቸውን መከተል ብቻ ነው። ለምን? አንድ ነገር ያውቃሉ። እረኛቸውን መከተል ካላቋረጡ ተመልሰው የወጡበት በረት ውስጥ እንደሚገቡ፣ እንደዚሁ ደግሞ መልካም ምግብ እንደሚያገኙ፣ መልካም ስፍራ ላይ እንደሚውሉ፣ ከክፉ ነገር እንደሚጠበቁ እርግጠኞች ናቸው። ስለዚህ እግዚአብሔር እረኛዬ ነው ብዬ ስል እግዚአብሔር ጠባቂ ነው ማለት ነው። እግዚአብሔር እረኛዬ ነው ብዬ ስል የኔን ሙሉ ኃላፊነት የሚወስደው እርሱ ነው ማለት ነው። እግዚአብሔር እረኛዬ ነው ብዬ ስል እግዚአብሔር መጋቢዬ ነው ማለት ነው። እግዚአብሔር እረኛዬ ነው ብዬ ስል እግዚአብሔር ከክፉ ነገር ሁሉ የሚጠብቀኝ እንዲሁ ደግሞ በመልካም መንገድ የሚመራኝ ነው ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ይህንን ቃል ላቀብላችሁ እፈልጋለሁ። ወንድሞቼና እህቶቼ፣ እግዚአብሔር አዎ አምላካችን ነው። እግዚአብሔር አባታችን ነው። እግዚአብሔር ደግሞ እረኛችን ነው። ክብር ለኢየሱስ ይሁን። የእግዚአብሔር እረኝነት ወገኖቼ ጋራንቲ ያለው ነው። ሃሌሉያ። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በእጄ መዳፍ ቀርጬሻለሁ ይልና ከእጄ ማንም ሊያወጣሽ አይችልም ይላል። ታውቃለህ፣ እግዚአብሔር እረኛዬ ነው ብለህ ስትል I'm guaranteed እያልክ ነው ማለት ነው። ከእጁ ማንም ሊያወጣኝ አይችልም። ስለ መልካም እረኛ ጌታ ኢየሱስ ሲናገር ወደ በረቱ ይመጣል አለ። ከዛ በጎቹ በየስማቸው እየጠራ ያወጣቸዋል አለ። ከዛስ በፊታቸው ይሄዳል አለ። ከዛስ እነርሱ ደግሞ ይከተሉታል፣ ድምፁን ያውቃሉ አለ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እረኛዬ ነው ብዬ ስል ያውቀኛል፣ በስሜ ያውቀኛል፣ በአድራሻዬ ያውቀኛል፣ ያለኝን ነገር ሁሉ ያውቃል፣ ያለሁበትን ሁኔታ ያውቃል ማለት ነው። ይመራኛል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በሚቀጥሉት ክፍሎች ደግሞ በዚህ ክፍል ውስጥም ሆነ እንደዚሁ ደግሞ እግዚአብሔር በልቤ በሚያመጣቸው የመጽሐፍ ቅዱስ ክፍሎች ውስጥ ስለ እግዚአብሔር እረኝነት የሚያጎሉ፣ የሚያስተምሩ፣ የሚያብራሩ የመጽሐፍ ቅዱስ ክፍሎችን እያየን ይህንንም ክፍል ገና መነሻውንና መድረሻውን ብቻ ነው ያየነው። በመካከል በጣም ብዙ ድንቅ ድንቅ ነገሮች አሉ። እነሱን ነገሮች ደግሞ በክፍል 2 በክፍል 3 እየተመለከትን እንሄዳለን። እርግጠኛ ነኝ ቢያንስ ይሄ 4 ወይ 5 ክፍል እንደዚህ ይወጣዋል። እነኚህን ቪዲዮዎች እየተከታተላችሁ አብራችሁኝ የእግዚአብሔርን ቃል እንድትካፈሉ በጌታ ፍቅር አደራ እላችኋለሁ። ክፍሉን ደግሞ ደጋግማችሁ እንድታነቡት ከዚህ ጋር አብሮ የሚሄዱ ነገሮችን ደግሞ እንድታጠኑ በጌታ ፍቅር አደራ እላችኋለሁ። እጅግ በጣም እወዳችኋለሁ። አብረን እንጸልይና እንጨርሳለን። ክብር ለኢየሱስ ይሁን። ሃሌሉያ። ሁሉን ማድረግ የምትችል የሰራዊት ጌታ ቅዱስ እግዚአብሔር በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። አንተ መልካም አምላክ ነህ፣ ስምህ ይባረክ። በዚህ ሰዓት ደግሞ ይህንን ቃል እንድንከፋፈል እድል ስለሰጠህን እናከብርሃለን። ጌታ ሆይ አንተ ደግሞ እረኛችን ስለሆንክ በኢየሱስ ክርስቶስ ስም እናመሰግንሃለን። እረኛችሁ ነኝ ስላልከን እኛም ደግሞ ይህንን ድምፅ ሰምተን እንድናርፍ እግዚአብሔር ሆይ ቃልህን ስለላክልን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ ለእኔና ለእህቶቼ ለወንድሞቼ ይህንን ቪዲዮ ለሚከታተሉ ሁሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አንተ እረኛቸው እንደሆንክ እንዲያውቁና እንዲገነዘቡ ነፍሳቸው፣ መንፈሳቸው፣ ሁለንተናቸው በዚህ እውቀት እንዲሞላ ውስጣቸው ከእረኝነት የተነሳ እንዲያርፍ ሰላም እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አቤቱ ስለሰማኸኝ ተባረክ። ጊዜውን ሰዓቱን ሁሉ አንተ ተረከብ።
ሁሉ ለስምህ ክብር ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እጅግ በጣም እወዳችኋለሁ። ስለዚህ እንዲህ እላችኋለሁ፣ እግዚአብሔር እረኛችን ነው። ሃሌሉያ! እግዚአብሔር እረኛሽ ነው። እግዚአብሔር እረኛ ነው። ተባረኩልኝ። Subscribe ማድረግና የደውል ምልክቷን መጫን እንዳትረሱ። እንዲሁም ደግሞ መልካም ስጦታ ለእህቶቻችሁ ለወንድሞቻችሁ share በማድረግ መላካችሁን እንዳትረሱ። ጌታ ኢየሱስ ዘመናችሁን ይባርክ። ነቢይ መስፍን ነኝ ከመለኮታዊ ጉብኝት ዓለም አቀፍ ቤተክርስቲያን። ደግሞ ተጨማሪ ለጸሎት፣ ለምክር እንደዚህ በልዩ ልዩ አገልግሎቶች ደግሞ አብራችሁ ከኛ ጋር እግዚአብሔርን ስራ መስራት የምትፈልጉ ሰዎች በ screen ኑ ላይ የምትመለከቱትን ስልክ ቁጥር መጠቀም ትችላላችሁ። በቀጥታ ልታገኙኝ ትችላላችሁ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ሻሎም።